ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። ሰምሃል መለስ እንደታሰረች መረጃዎች እየወጡ ነው። የትግራይ ብልጽግና ፓርቲ ከፍተኛ አመራሮች በአዲግራት ከተማ የደረሰውን ጉዳት ጎበኙ። የኢትዮጵያ ቀይ መስቀል ማህበር በትግራይ ክልል ውስጥ የሚደረገውን ድጋፍ አጠናክሮ ቀጥሏል። ወደ ውጭ ዜናዎች ስናመራ የአፍሪካ ህብረት ኢትዮጵያ በትግራይ ክልል ለወሰደችው የህግ ማስከበር ዘመቻ እውቅና ሰጠ። በብሪታንያ አዲስ የተከሰተውን የኮሮና ቫይረስ ዝርያ ተከትሎ በርካታ ሀገራት ከሀገሪቱና ወደ ሀገሪቱ የሚደረጉ በረራዎች ላይ እገዳ እያስተላለፉ ነው።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሴት ልጅ ሰምሃል መለስ ትላንት በመቀለ ከተማ እንደታሰረች እናቷ አዜብ መስፍንን በምንጭነት ጠቅሶ ቢቢሲ አማርኛ ዘግቧል። አዲስ አበባ የሚገኙት ወይዘሮ አዜብ መስፍን ጨምረውም ሰምሃል ወደ መቀሌ ያቀናችው በአባቷ የሕይወት ታሪክ ላይ የተጻፈውን መጽሐፍ ተንተርሶ የተዘጋጀ ቲያትር ለማስመረቅ በርካታ ሰዎች ካሉበት ቡድን ጋር መሆኑን አመልክተዋል። ሰምሃል የፖለቲካ አቋም ሊኖራት ይችላል። ነገር ግን የፖለቲካ ፓርቲ አመራርም አባልም ደጋፊም አልነበረችም ያሉት እናቷ ወይዘሮ አዜብ መስፍን የእስሯ ምክንያት ምን እንደሆነ እንደማያውቁም ተናግረዋል። ወይዘሮ አዜብ ሰምሃል በየትኛውም አካል እንደተያዘችና ምክንያቱ ምን እንደሆነ ከአንዳንድ አካላት ለማወቅ ጥረት ማድረጋቸውን የሚናገሩት ወይዘሮ አዜብ ነገር ግን ምላሽ ለማግኘት እንዳልቻሉም ጠቅሰዋል። ከሰምሃር በተጨማሪ የጀነራል ሀየሎም አርአያ ልጅ የሆነው ብርሃነ መስቀል ሀየሎም በቁጥጥር ስር መዋሉ ተገልጿል። የጠቅላይ አቃቢ ሕግ ፕሬስ ሴክሬታሪ አወል ሱልጣንና የፌዴራል ፖሊስ የሕዝብ ግንኙነት ኃላፊ ጀይላን አብዲን ስለ ጉዳዩ ቢጠየቁም የሚያውቁት ነገር እንደሌለ ተናግረዋል።
የትግራይ ብልጽግና ፓርቲ ከፍተኛ አመራሮች በአዲግራት ከተማ የደረሰውን ጉዳት ጎበኙ። በትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋና በትግራይ ብልጽግና ፓርቲ ከፍተኛ አመራር ዶክተር አብርሃም በላይ የተመራ ልዑክ በአዲግራት ዩኒቨርሲቲና በአዲስ መድኃኒት ፋብሪካ ላይ የደረሰውን ውድመት ተዘዋውረው ተመልክተዋል። በጉብኝቱ የህወሓት ጁንታ ለህዝብ የማያስብና ከህዝብ አብራክ የወጣ የማይመስል የጥፋት ቡድን መሆኑን በመሰረተ ልማቶች ላይ ባደረሰው ጥፋት ማሳየቱ ተገልጿል። የህወሓት ጁንታ በአዲግራት ዩኒቨርሲቲ ዝርፊያ ከመፈጸም አልፎ የቀረው ንብረት ለመጪው ትውልድ እንዳያገለግል ሰባብሮና ከጥቅም ውጭ አድርጎ መፈርጠጡ ተነግሯል። በአዲግራት ከተማ በሚገኘው አዲስ መድኃኒት ፋብሪካም ተመሳሳይ ድርጊት መፈጸሙ ተገልጿል። የትግራይ ክልል ጊዜያዊ አስተዳደር ዶክተር ሙሉ ነጋ ቡድኑ በህዝብና በመንግስት ንብረት ላይ የከፋ ጉዳት ማድረሱን ጠቁመዋል። የቡድኑ ህገወጥ ድርጊት ሰለባ የነበረችው የአዲግራት ከተማ ሰላም በአሁኑ ወቅት እየተመለሰ እንደሆነም ተናግረዋል። በቀጣይ በትግራይ ክልል አጠቃላይ በህወሓት ጁንታ የደረሱ ጉዳቶች ተጠንተው ለፌዴራል መንግስት ቀርበው መፍትሄ እንዲያገኙ የሚደረግ ስለመሆኑን አመልክተዋል። የጉብኝት ልዑኩ የአካባቢውን ሰላም ለመጠበቅና የፈረሰውን የመንግስት መዋቅር መልሶ ለማቋቋም ከአዲግራት ከተማ ወጣቶች ጋር ምክክር ተደርጎ በጋራ ለመስራት የሚያስችል መግባባት ላይ መደረሱን ኢዜአ ዘግቧል።
የኢትዮጵያ ቀይ መስቀል ማህበር በትግራይ ክልል ተከስቶ በነበረው ግጭት ለተፈናቀሉና ጉዳት ለደረሰባቸው 2000 ወገኖች ከብር 3 ሚሊዮን በላይ ወጪ በማድረግ ልዩ ልዩ ምግብ ነክ ያልሆኑ ቁሳቁሶች ድጋፍ አድርጓል። ማህበሩ በትግራይ ክልል የተለያዩ አካባቢዎች ካደረጋቸው ድጋፍ መካከል ብርድ ልብስ፣ ምንጣፍ፣ የመመገቢያና የንጽህና መጠበቂያ ቁሳቁሶች እና መሰረታዊ መድኃኒት ድጋፍ ይገኙበታል። ኢቀመማ ግጭቱ ከተከሰተ በኋላ ከዓለም አቀፍ ቀይ መስቀል ኮሚቴና ከሌሎች ተባባሪ አካላት ጋር በመሆን ጉዳት ለደረሰባቸው ወገኖች አስቸኳይ ሰብአዊ ድጋፍ ሲያደርግ መቆየቱ ይታወቃል። ከዚህም መካከል የመጀመሪያ ደረጃ የሕክምና እርዳታ፣ የአምቡላንስ አገልግሎት፣ የተጠፋፉ ቤተሰቦች ማገናኘት፣ የተለያዩ የምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ዋና ዋናዎቹ ናቸው።
ማህበሩ በመቀለ ከተማ ተፈጥሮ የነበረው የንጹህ መጠጥ ውሃ እጥረትን ተከትሎ ለከተማዋ ነዋሪዎች የመጠጥ ውሃ ድጋፍ እንዳደረገም ይታወቃል።
ወደ ውጭ ዜናዎች ስናመራ የአፍሪካ ህብረት ኢትዮጵያ በትግራይ ክልል ለወሰደችው የህግ ማስከበር ዘመቻ እውቅና ሰጠ። የህብረቱ ሊቀመንበር ሙሳ ፋኪ መሐመድ በኢጋድ ድንገተኛ ጉባኤ ላይ ተገኝተው ባደረጉት ንግግር የሀገርን አንድነትና ሰላምን ለማስጠበቅ እንዲሁም ህገ መንግስትን ለማስከበር ማንኛውም ሀገር ቢሆን የሚወስደው እርምጃ እንደሆነ ተናግረዋል። ነገር ግን እርምጃውን ተከትሎ የሰብአዊ ቀውስ መድረሱ እንደማይቀር ያልሸሸጉት ሊቀመንበሩ የኢጋድ አባል ሀገራት ትብብርና ድጋፍ እንዲያደርጉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ የኢጋድ አባል ሀገራት መሪዎች በትግራይ ክልል የነበረውን ህግን ማስከበር እርምጃ ህጋዊነት በመረዳታቸውና እውቅና መስጠታቸው ምስጋና አቀረቡ። ጠቅላይ ሚኒስትሩ ኢትዮጵያን ለመደገፍ ላሳዩት ተነሳሽነትም ጥልቅ ምስጋና ያቀርባለሁ ብለዋል በትዊተር ገጻቸው።
በብሪታንያ አዲስ የተከሰተውን የኮሮና ቫይረስ ዝርያ ተከትሎ በርካታ ሀገራት ከሀገሪቱና ወደ ሀገሪቱ የሚደረጉ በረራዎች ላይ እገዳ እያስተላለፉ ነው። የጠቅላይ ሚኒስትር ቦሪስ ጆንሰን አስተዳደር በመዲናይቱ ለንደን እንዲሁም በምስራቅ ኢንግላንድ አዲስ በተከሰተው የኮሮና ቫይረስ ዝርያ መስፋፋት ምክንያት ጥብቅ ገደቦች መጣላቸው ይታወቃል። ይህንን ተከትሎ እንደ ካናዳ፣ ፈረንሳይ፣ ጀርመን፣ አርጀንቲና፣ ቺሊና ኮሎምቢያ ያሉ በርካታ ሀገራት ከብሪታንያ የሚነሱና ወደ ብሪታንያ የሚደረጉ በረራዎችን አግደዋል። በአጠቃላይ ከ27 ሀገራት የበረራ እገዳ ማድረጋቸው ይታወቃል። ከዚህ በተጨማሪ በሀገሪቱ የገና በዓልን አስመልክቶ የሚደረጉ የግብይት እንቅስቃሴዎች መታገታቸውንም አልጀዚራ ዘግቧል።
እንግዲህ ቤተሰቦቻችን፣ ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።
እንግዲህ ቤተሰቦቻችን፣ ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።